ውድ ተማሪዎች፣ ዛሬ ደግሞ እንደተለመደው የሰባተኛና ስምንተኛ ክፍል iTutor ኢትዮጵያ chemistry video book በውስጣቸው ምን ምን እንዳካተቱ በጥቂቱ እንቃኛለን። አብራችሁኝ ቆዩ። ከሰባተኛ ክፍል iTutor ኢትዮጵያ chemistry video book ስንጀምር የመጀመሪያው ምዕራፍ ስለ chemistry and its importance የሚያወራ ሲሆን በውስጡ የማብራሪያና የጥያቄ ቪዲዮዎችን አጠቃሎ ይዟል። ምዕራፍ 2 substance በሚል ርዕስ የቀረበ ሲሆን ስለ substance በጥልቀት የሚያብራሩ ቪዲዮዎችና በምዕራፉ ዙሪያ ያተኮሩ workout ጥያቄዎች ተካተውበታል። ወደ ሶስተኛው ምዕራፍ ስንመጣ ደግሞ ስለ language of chemistry የሚያስዳስስ ሲሆን በውስጡ የማብራሪያ ቪዲዮዎችና በርካታ በ language of chemistry ላይ የሚያጠነጥኑ የጥያቄ ቪዲዮዎች ተብራርተው ቀርበውላችኋል። አራተኛው ምዕራፍ the structure of substance የሚል ሲሆን በዚህ ምዕራፍ ስር የተወሰነ የማብራሪያ ቪዲዮዎችና በርካታ ጥያቄዎችን አብራርተው የያዘ ቪዲዮዎች ታገኛላችሁ። የመጨረሻው ምዕራፍ ስለ periodic classification of elements የሚያሳየን ሲሆን በውስጡ ጥልቅ የሆነ የማብራሪያ ቪዲዮ እና ራሳችሁን የምትፈትኑበት የጥያቄ ቪዲዮዎች ተካተውበታል ማለት ነው። አሁን ደግሞ የስምንተኛ ክፍል chemistry video book ምን እንደሚመስል እንይ። ምዕራፍ 1 ላይ የምናገኘው classification of compound ሲሆን በዚህ ርዕስ ስር የማብራሪያ ቪዲዮ እና በርካታ ጥያቄዎች ተካተው ታገኛላችሁ። ሁለተኛው ምዕራፍ some important metals በሚል ርዕስ የቀረበ ሲሆን በውስጡም የተወሰነ የማብራሪያ ቪዲዮ እና በርከት ያሉ ጥያቄዎችን የያዙ ቪዲዮዎች ተካተውበታል። ወደ ሶስተኛው ምዕራፍ ስንመጣ ደግሞ ትኩረቱን ያደረገው some important non metals በሚል ርዕስ ዙሪያ ሲሆን በዚህ ምዕራፍ ስር የማብራሪያ ቪዲዮና የተወሰኑ ጥያቄዎችን የያዙ ቪዲዮ ለመረዳት አመቺ በሆነ መልኩ ተዘጋጅቶ ቀርቦላችኋል። Environmental chemistry ደግሞ በአራተኛው ምዕራፍ ላይ የምናገኘው ርዕስ ሲሆን በዚህ ምዕራፍ ስር የማብራሪያ ቪዲዮና በርካታ ጥያቄዎች ተብራርተው ታገኛላችሁ። የመጨረሻው ምዕራፍ calculation based on formula የሚል ሲሆን ስለ ምዕራፉ የሚያስረዱ የማብራሪያ ቪዲዮዎች ሲኖሩት ማብራሪያው ካለቀ በኋላ ደግሞ በተማራችሁበት ርዕስ ላይ ራሳችሁን የምትፈትኑበት በርካታ የጥያቄ ቪዲዮዎች በጥልቀት ተብራርተው ተዘጋጅተውላችኋል። ከላይ እንደተመለከትነው የ iTutor ኢትዮጵያ ሰባተኛና ስምንተኛ ክፍል chemistry video book ይህንን ይመስላሉ። በቀጣይ በሌላ ቪዲዮ እስከምንገናኝ የማህበራዊ ድረገጽ አድራሻችን ቤተሰብ በመሆን ሀሳብ አስተያየቶን ያካፍሉን።